في هذه الليلة المباركة بمشيئة الله سبحانه وتعالى أحث نفسي وإياكم على الاجتهاد في طاعة الله سبحانه وتعالى، قيام الليل وقراءة القرآن. በዚህች አላህ ስብሓነሁ ወተዓላ በረካ ባደረገባት ሌሊት ሁላችንም ልንጠነካከር ይገባናል። በዒባዳ፣ በሰላት፣ በዚክር፣ አላህን በማውሳት፣ ዱዓ በማድረግ። ለይለቱል ቀድር 27ኛው ሌሊት ላይ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። أي أرجى الليالي፣ ከሌሊት የበለጠ፣ ከረመዳን ሌሊቶች የበለጠ የሚከጀለው 27ኛው ሌሊት ነው ለይለቱል ቀድር። ليلة القدر خير من ألف شهر፣ ከ1000 የበለጠ ፈድል ያላት። العمل فيها خير من العمل في 1000 شهر ليس فيها ليلة قدر። ዱዓ እናድርግ፣ አላህ ሙሲባን ይክፋልን፣ በረካን ያደርግልን በጊዜያችን፣ በዕድሜያችን፣ በቤታችን፣ በልጆቻችን። ለዛ ነው ነቢ ስ ሰለም ለይለት 27ኛውን ሌሊት ለየት ባለ መልኩ ይቆሙ ነበር። አሽር አልአዋኽር ላይ እጅቲሃድ ያደርጋሉ። ሌላው ረመዳን ላይ እጅቲሃድ ማያደርጉትም። አላህን ስብሓነሁ ወተዓላ ፈረጁን እንጠይቀው። አላህ ስብሓነሁ ወተዓላ ረሕመቱን እንዲሰጠን። الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، في هذه الليلة المباركة بمشيئة الله سبحانه وتعالى أحث نفسي وإياكم على الاجتهاد في طاعة الله سبحانه وتعالى وقيام الليل وقراءة القرآن وذكر الله سبحانه وتعالى ودعائه واستغفاره. በዚህች አላህ ስብሓነሁ ወተዓላ በረካ ባደረገባት ሌሊት ሁላችንም ልንጠነካከር ይገባናል። በዒባዳ፣ በሰላት፣ በዚክር፣ አላህን በማውሳት፣ ዱዓ በማድረግ አላህ ስብሓነሁ ወተዓላ እንዲጠብቀን፣ ሸር የሆነውን ነገር በአጠቃላይ እንዲገፋልን፣ ከእኛም በአጠቃላይ ከሁላችንም በላ ሙሲባ የሆነውን ነገር አላህ እንዲያነሳልን መጠየቅ ይኖርብናል። ዒባደላህ፣ هذه الليلة ليلة عظيمة። እቺ ሌሊት ትልቅ የሆነች ሌሊት ነች። 27ኛው ሌሊት ከረመዳን። ነቢዩ صلى الله عليه وعلى آله وسلم يقول كما في حديث النعمان بن بشير، كما في حديث معاوية رضي الله تعالى عنه في سنن أبي داود، قال: ليلة القدر ليلة 27. ليلة القدر 27ኛው ሌሊት ላይ ነው አሉ ነቢ ስ ሰለም። أي أرجى الليالي፣ ከሌሊት የበለጠ፣ ከረመዳን ሌሊቶች የበለጠ የሚከጀለው 27ኛው ሌሊት ነው ለይለቱል ቀድር። ليلة القدر خير من ألف شهر፣ ከ1000 የበለጠ ፈድል ያላት። العمل فيها خير من العمل في عشرة ماذا في 1000 شهر ليس فيها ليلة قدر። ለይለቱል ቀድር ላይ መስራት፣ ለይለቱል ቀድር ላይ መስገድ፣ ለይለቱል ቀድር ላይ ዱዓ ማረግ፣ አላህን መማፀን፣ እስትግፋር እናደርግ፣ ወንጀላችን ብዙ ነው። ዱዓ እናደርግ፣ አላህ ሙሲባን ይክፋልን፣ በረካን ያደርግልን በጊዜያችን፣ በዕድሜያችን፣ በቤታችን፣ በልጆቻችን። አላህ ስብሓነሁ ወተዓላ ከእሳት ነፃ እንዲለን፣ አላህ ስብሓነሁ ወተዓላ ከእሳት ነፃ እንዲያወጣን እኛንም ወላጆቻችንን፣ ወንድሞቻችንን፣ ወላጆቻችንን፣ በአጠቃላይ ሙእሚኖችን በአጠቃላይ አላህ ስብሓነሁ ወተዓላ እንዲወፍቃቸው ዱዓ ልናደርግ ይገባል። ليلة القدر قال الله: حم والكتاب المبين إنا أنزلناه في ليلة مباركة አለ አላህ። አላህ በረካ ባደረገባት ሌሊት በዛች ነው ያወረድነው ይህን ቁርአን። በረካ ያላት ሌሊት ይለናል አላህ። በረካ አድርጌባታለሁ ይለናል አላህ። የረሕመቱን በር ከፍቶ ይጣራናል። አላህ ስብሓነሁ ወተዓላ ወደ እሱ እንድንቀርብ፣ ወደ እሱ በተቃረብን ቁጥር ሁላ ወደ እኛ የተቃረበ ይሆናል አላህ። ለሱ እሱን በዒባዳ፣ በመማፀን፣ በዱዓ፣ በሰላት በተጠናከርን ቁጥር ሁላ አላህ ስብሓነሁ ወተዓላ ወደ እኛ ቅርብ ይሆናል። በነስሩ፣ በእገዛው አላህ ያገዘን ይሆናል። በራሳችን፣ በቤተሰባችን።
በቤታችን በአጠቃላይ የታገዘን እንሆናለን። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ለይለት 27ኛውን ሌሊት ለየት ባለ መልኩ ይቆሙ ነበር። አሽር አልአዋኺር ላይ እጅቲሃድ ያደርጋሉ። ሌላው ረመዳን ላይ እጅቲሃድ ማያደርጉትን። كان إذا دخل العشر أحيا ليله وأيقظ أهله وشد مئزره። ሽርጣቸውን ይታጠቃሉ፣ ቤተሰባቸውን ይቀሰቅሳሉ፣ ሌሊቱን ሕያው ያደርጋሉ። ለየት ባለ መልኩ ደግሞ 27ኛው ሌሊት አይተኙም ነበር፣ በቅያም ነበር ነው ያሳለፉት። ኑዕማን ብን በሺር እንዳለ قام بنا رسول الله صلى الله عليه وسلم ليلة 27 حتى خفنا ألا ندرك الفلاح። ነቢዩ ሰለላሁ ዐለይሂ ወሰለም 27ኛው ሌሊት ላይ ቆሙብን ያሰገዱን በጣም አረዘሙ። በቁርአንን ማርዘም፣ ሩኩዕን፣ ሱጁድን፣ ቅያምን وقوموا لله قانتين በጣም አረዘሙ ነቢዩ ሰለላሁ ዐለይሂ ወሰለም። حتى خفنا ألا ندرك الفلاح الفلاح السحور ሰሁር እንዳያመልጠን እስክንሰጋ ድረስ يعني تطويل ሙወፈቅ ያልሆነ ሰው ነው ጠቅ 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 አድርጎ 11 ይተኛል። አው ደግሞ ከዚህም ሌላ የሚያደርገው ليلة 27 هي ليلة አንድ ሌሊት ነች። ምን ያሳውቅሃል? አላህ ሊወፍቅህ ይችላል። አላህ ወንጀልህን ሊያብስልህ ይችላል። አላህ እድለኛ ፈውዝ ከሚያገኙ ሰዎች ሊጽፍህ ይችላል። በዚች ሌሊት የተነሳ አላህ ሙሲባ በላ የመጣውን አላህ በአንተ ሰበብ ሊገፋው ሊገፋልህ ይችላል። التوفيق بيد الله سبحانه وتعالى። ያ ስለሆነ የበለጠ እንቁም፣ እንማጸነው፣ እናልቅስ፣ አላህን ከፈድሉ እንጠይቀው። አላህ ስብሓነሁ ወተዓላ ሸር የሆነ በላ የሆነውን ሙሲባ ይግፋልን። አንሳነፍ። ከተሳነፍን ከተሰላቸን አላህ ፊት መቆምን እናስታውስ። አላህ ፊት እንደምንቆም ሓጃችንን ወደ አላህ እንደምናቀርብ እንወቅ። ዱዓዎችን እናድርግ ከነቢዩ ሰለላሁ ዐለይሂ ወሰለም የመጡት በተለይ ምክንያቱም ከነቢዩ ሰለላሁ ዐለይሂ ወሰለም ከተላለፉት የበለጠ ዱዓ የለም። ሸይኽ ልእስላም እንዳለው አንድ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም የመጣውን ዱዓ ካወቀ ሌላ ዱዓ ባያደርግ ሁሉም ከዱንያም ከአኼራም ኸይር በአጠቃላይ ሰብስቦ ያገኛል። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ሚለውን ዱዓ በምን አንተ ልትተካው ትችላለህ? ነቢዩ ሰለላሁ ዐለይሂ ወሰለም اللهم إني أعوذ بك من زوال نعمتك ومن تحول عافيتك ومن فجاءة نقمتك وجميع سخطك በአንተ እጠበቃለሁ። من تحول عافيتك አንተ የሰጠኸኝ ዓፊያ፣ አንተ እኮ ዓፊያ አለህ። አሁን ሁሌ ወቀሳ ታቀርባለህ እንጂ አላህ ዓፊያ ሰጥቶሃል። በልጆችህ በቤትህ ሙሲባ የለም በላ የለም። አልሐምዱሊላህ። ሐታ ከፊል አዳ ቢኖርብህም ከፊል አዳ የምትሆንበት ነገር ከሙሲባ ቢደርስብህም ከአንተ የበለጠ የተፈተኑ አሉ። አፊያቸውን ያጡዋል። ያንን አፊያ አላህ ይጠብቅልህ። ዱዓ አድርግ። በዲንህ አፊያ ላይ ነህ። ሌላው ዱንያ ቢጎልህም ሐታ ዘመድህ ቢሞትም ከፊል ነገር ከንብረት ብታጣ ችግር የለም። ዲን አለህ፣ አላህን ታውቃለህ፣ አፊያ ላይ ነህ አንተ። ያንን አፊያ አላህ እንዳያነሳባቸው ነቢዩ ሰለላሁ ዐለይሂ ወሰለም አላህን ይጠይቁ ነበር። ያኔ መጀመሪያ አፊያን ይጠይቃል። اللهم إني أسألك العفو والعافية في الدنيا في ديني ودنياي፣ በዲኒ በዱንያዬ አፊያን ስጠኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይጠይቁ ነበር። ከዚያ በኋላ አላህ የሰጣቸውን አፊያም እንዳያነሳባቸው አላህን ስብሓነሁ ወተዓላ ይማጸኑት። وزوال نعمتك ኒዕማ አንተ እኔ ላይ ዋልከው ውለታ እንዳይቀየርብኝ፣ وفجاءة نقمتك ድንገተኛ የሆነው አጋጣሚ የሆነው አደጋ ከሚደርስብኝ ስንት አለ ፊት ለፊት እንቅፋት፣ አላህ ከዛ እንቅፋት እንዲጠብቀን። وجميع سخطك ከሁሉም ከአንተ ቁጣ በአንተው እጠበቃለሁ፣ አንተው ግፋልኝ ብለው ነቢ ስ ሰለም ዱዓ ያደርጉ ነበር። ቁኑት ላይ ለሐሰን ብን ዓሊ ያስተማሩት ነቢ ስ ሰለም ምን አይነት ዱዓ ነው? ተመልከቱ። አንድ ሰው እነዚህን አራት ቃላቶች ዱዓ የሆኑት ወይላ ከዛ ይጨምራሉ ቢያስተነትናቸው ቢቆም ነቢ ስ ሰለም ምን አይነት አላህ በወህይ ያገዛቸው በትንሽ ቃል ብዙን መልእክት ብዙን ነገር ኸይር አጠቃለው ያስቀመጡ እንደሆነ እንረዳለን። اللهم اهدني فيمن هديت وعافني فيمن عافيت وتولني فيمن توليت وبارك لي فيما أعطيت وقني شر ما قضيت። እነዚህ አምስት ናቸው ዱዓዎች። فإنك تقضي ولا يقضى عليك إنه لا يذل من واليت ولا يعز من عاديت تباركت ربنا وتعاليت። اهدني فيمن هديت ከመራሃቸው ጋር ምራኝ፣ ከነቢያቶች ከስዲቆች ሌሊትን ሕያው ከሚያደርጉት አንተን ከሚማጸኑት፣ وعافني فيمن عافيت ዓፊያን ከሰጠሃቸውም ጋር ዓፊያ ስጠኝ። ተመልከቱ፣ አላህን አፊያ ከሰጠሃቸው ጋር ማለት ነው። አይ አንተ ነህ አፊያ የምትሰጠው፣ አንተ ብዙዎችን አፊያ ሰጠሃቸው፣ ለእኔም ስጠኝ ከነሱ ጋር አያቅትህም ማለት ነው። وتولني فيمن توليت፣ አንተ ከበቃሃቸው ጋር አንተ ከነሱ ከሆንክላቸው ጋር ለእኔም ሁነኝ። وبارك لي فيما أعطيت፣ በሰጠኸኝ ነገር በረካ አድርግልኝ። አላህ በረካ ቢያደርግልን በትንሹ እንብቃቃለን። ቤታችን፣ ጎረቤታችን፣ ባለቤታችን፣ ልጃችን፣ ወላጆቻችን ቅርብ ሩቅም ያለው አላህ በረካ ቢያደርግባቸው በትንሹም እንብቃቃለን። በረካ ካደረገልህ እኮ ከኸይር አያመልጥህ፣ ሁሉም ኸይር አንተ ቤት ነው። وبارك لي فيما أعطيت وقني شر ما قضيت። ሸር ክፉ ከሆነው ከውሳኔ أو ክፉ ከወሰንከው ነገር ከበሽታ ሊሆን ይችላል፣ ከሙሲባ ሊሆን ይችላል፣ ከድርቅ ሊሆን ይችላል፣ ከችግር ከወረርሽኝ፣ ከዛው ሸር ከሆነው ነገር ከወሰንከው ያንተ ውሳኔ ነው ሸሩ፣ ከሱ ጠብቀኝ ብለው ነብዩ صلى الله عليه وسلم ዱዓ ያደርጉ ነበር። إنك تقضي ولا يقضى عليك፣ አንተ ነህ የምትፈርደው፣ አንተ ላይ አይፈረድብህም፣ አንተ ነህ የምትወስነው። ይህ ወደ አላህ መቃረብ ቻይ ነህ ማለት ነው። አንተ ነህ ቃድር፣ አንተ ነህ ቃዲው፣ تقضي ولا يقضى عليك። إنه لا يذل من واليت፣ አንተ ከሱ የሆንከው ሰው አይዋረድም፣ አሸናፊ ነው። ولا يذل إنه لا يذل لا يعز ماذا إنه لا يذل من واليت ولا يعز من عاديت። አንተ ደግሞ በተቃራኒ አንተ ጠላት የሆነ አንተ የተዋጋኸው ሊነግስ አይችልም፣ ከፍ ሊል አይችልም፣ ሁሌም የተዋረደ ነው። ተመልከቱ يا إخوان፣ ይሄን ብቻ ዱዓ ብንል اللهم أسألك الجنة وأعوذ بك من النار፣ ሌላ ዱዓ ባታፍዝም ያንን ትጠይቃለህ፣ ጀነትን ከእሳት ትጠብቃለህ። አላህ سبحانه ሙሲባ እንዲገፋልህ። اللهم قنا عذابك يوم تبعث عبادك፣ ከነቢዩ صلى الله عليه وسلم ዱዓ اللهم قني عذابك يوم تبعث أو تجمع عبادك ይሉ ነበር። ቅጣትህን ጠብቀኝ ባሮችን በምሰበስብበት أو በምትቀሰቀስበት ቀን ይሉ ነበር ነቢ صلى الله عليه وسلم። ስንት ዱዓ ስንት አለ ነቢ صلى الله عليه وسلم ይሉት የነበረው። እዛ ላይ ልንበረታ ይገባል። አንሳነፍ፣ እንቅልፍ እንቅልፍ አይበለን። إن الدواعي تشد القوى ላሴም ያለንበት ሙሲባ ታውቃላችሁ፣ ያለንበት በላ ሰዎች ከስራቸው ተቋርጠዋል። ከዛ የበለጠ ከመስጂዳቸው ከኢባዳቸው እንደምታውቁት ወደ ሀጃቸው መቆም አይችሉም። الله أعلم እስከ መች ነው የሚቀጥለው? መች ነው የሚነሳው? ይሄ ዱዓ ያስፈልገዋል። ይሄ አልቅሰን አላህን ልንማጸን ይገባል። ይሄ ቅያም ያስፈልገዋል። ይሄ ሩኩዕን ሱጁድን አርዝሞ አላህን መጠየቅ መማጸን፣ አላህ በር መቆም ያስፈልጋል። አላህን سبحانه وتعالى አንሳነፍ። ዱዓ አረኩኝ ባለፈው አድርጌ ነበር አይደለም። يستجاب لأحدكم ما لم يعجل يقول دعوت فلم يستجب لي፣ ለአንደኛችሁ እስካልተቻኮለ ድረስ ዱዓው ይሟላለታል። አለ ዱዓ አድርጌ አልተሟላልኝም፣ ዱዓ አድርጌ ነበር ግን አይደለም። በል ሁሌም ዱዓ ከርር። እብን አልቀይም እንዳለው باب تدقه في اليوم 40 مرة يوشك أن يفتح لك፣ በር በቀን 40 ጊዜ የምታንኳኳው በር ሊከፈተልህ ቅርብ ይሆናል። አላህን سبحانه وتعالى ፈርድ ሰላት ስትሰግድ 17 ረክዓ፣ ከዛ ሱናዎችን 12 ስትሰግድ 29 ይሆናል። 11 ከሌሉ ሲጨምር 40 ሆነ ማለት ነው። 40 ጊዜ አላህን በር ታንኳኳለህ። 40 ጊዜ ለአላህ ረህመት ትጋለጣለህ። ከዚያም የበለጠ ነው ሷሊህ ሆነ ኢባዳ እናድርግ። በሌላ ነገር መሽጉል በቂል ቃል ወሬ ወጣ አንድ ሌሊት ነች ትሄዳለች። ሌሊቱ አጭር ነች። እንቁም፣ አላህን سبحانه وتعالى እናውሳ። አላህን سبحانه وتعالى ፈረጁን እንጠይቀው። አላህ سبحانه وتعالى ረሕመቱን እንዲሰጠን አላህ سبحانه وتعالى ቅያም ለይል ለይለቱል ቀድር ተጽፎላቸው ከ1000 ወር በላይ ኸይር ስራ የሰሩት ከነዛ እንዲያደርገን አላህን እንጠይቀዋለን። አላህ سبحانه وتعالى ይወፍቀን። ብዙ ላረዝምባችሁ አልፈልግም። አላህ سبحانه وتعالى ሰምተው ከሚጠቀሙት ያደርገን። والحمد لله رب العالمين።